ጀሊሉ አንተን ሆስፒታል ላይ መውሰድ ምናምን እኮ አይፈልግም። لو أخذ الله سمعكم وأبصاركم ይላል ቁርአን ላይ። እዚሁ ተቀምጠህ ይሄንን እያየህ ሌንሱን የሚያቃጥል ጌታ እኮ ነው። እኔ አንድ ጊዜ ጅቡቲ አስታውሳለሁ፣ በ1990 አንድ ፀጉር የሚያስተካክለ ልጅ ነበር፣ የባቴ ልጅ ነው ወንድማችን። ሌሊት ተኝቶ ጠዋት ሲነሳ አይኑ ጠፍቷል። ታሞ አያውቅም ከዛ በፊት። ሆስፒታል ሄደ፣ ፈረንሳይ ሐኪሞች ጋር ሄደ። ሲመለከቱት ሁለቱም የአይንህ ሌንስ ተቃጥሏል አሉት። ምንም ነገር አልሆነም። መታከምም አይችልም። መሆን የሚችለው ነገር የለም። ሁሉ ነገር አልቋል። ተኝቶ ሲነሳ ይሄው ነው ሐያት። አላህም ይህን ነው የሚለው። ማን ነው ይህንን የምታዩበትን ኒዕማ ትልቅ ጸጋ የሆነ አይናችሁን ጆሮአችሁን ብንወስድ የትኛው ጌታ ነው የሚመልስላችሁ ይላል። የትኛው ጠቢብ፣ የትኛው ፕሮፌሰር፣ የትኛው ዶክተር ነው ይሄንን ማምጣት የሚችለው? አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም የመስጊድ ቆሻሻ የምትጠርግን ሴት ረሱል አሚን ሰለላሁ ዐለይሂ ወሰለም ነበር ያሉት። ሴትዮዋ መስጊድ ላይ ስራዋ ሕሳ መስጊድ ላይ የወደቀን ነገር ማንሳት፣ የቆሸሸን ነገር ማውጣት ነበር። ያኔ ምን ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም? ስትሞት አላወቁ፣ ጠየቁ። ግን ስለሷ የታለች ብለው ሲጠይቁ ወላሂ ረሱልላህ ሙታ እኮ ቀበርናት፣ ለምን አልነገራችሁኝም ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። እርስዎን መሽጉል ላለማድረግ እኛ በዛ ሁኔታ ላይ እያሉ ላለመረበሽ እኛ ውስጥ ደንደፍን ሐቋን ወጣን፣ ቀብሯን አሳዩ ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። ቀብሯን አሳይቷቸው ቀብሯ ላይ ሂደው ሰላተል ጀናዛ ሰግደው ዱዓ አደረጉላት። ምን ለአላህ ተብሎ ሲሰራ የነበረ ስራ በዛ ልክ ቦታ የሚሰጠው ስራ ስለሆነ ስራዎቻችንን ሊላህ አድርገን ንያችንን ማስተካከል የመጀመሪያው ተግባራችን መሆን ይገባዋል። ንያችን ባማረ ቁጥር ስራችን ውጤቱ በዛው ልክ እያማረ ይሄዳል ማለት ነው። ካልሆነ የምንሰራቸው ስራዎች ምንም ያክል ትልቅ ቢሆኑ ከተጠያቂነት እንደማያድኑን ማመን አለብን ነው ብለው። አንድ ሰው እኮ አለ وجاء رجل من أقصى المدينة يسعى ብሎ የሚገልጸው አላህ ስሙ ያልተወሳ ማንነቱ የማይታወቅ ግን አላህ ረጁል ብሎ ጠራ። አንድ ሰው ነው ከከተማ ዳርቻ የሚመጣ። አላህ ለአንዲት ከተማ ለአንዲት ቀሪያ ሶስት ነቢዮችን ላከ። ሶስቱንም ነቢዮች አንቀበልም አሏቸው። ካለመቀበልም አሳደዷቸው። የነቢያቶች ስራ ብቻ አልነበረም ሪሳላ፣ የነቢያቶች ስራ ብቻ አይደለም ኃላፊነቱ፣ ዳዕዋውን ማድረሱ ተብሊጉን መወጣቱ የእነሱ ድርሻ ብቻ አይደለም ብሎ ምንድን ነበር ያደረገው? ከከተማው ዳርቻ አንድ ወጣት እየገሰገሰ በፍጥነት የሚመጣ ወጣት ነበር፣ ወይም የሚመጣ ሰው ነበር። አላህ ቁርአን ላይ ረጁል ነው ያለው፣ ስምም አልሰየመለትም። ዑለማዎቹ እዛው በተፍሲሩም በጉንቱም አለ ያሲን ይሉታል። ይህ ሰው መጥቶ ማህበረሰብን ያናገረው አይደል? ጥፋቱን ለመታደግ የሰው ልጆች የሚሄዱበትን መስመር ለማስተካከል ነቢያቶች የመጡበትን መስመር እውን ለማሳየት ምን ነካችሁ? እነዚህ ነቢያቶችን ለምን አታምኑም? ለምን አትቀበሉም? መዳኛ ይዘውላችሁ መጥተው ነጋችሁን ሊያስተካክሉ ወደ ምዕራፉ ወደ ተሻለው ደረጃ ሊወስዷችሁ መጥተው ምን ነው ብሎ የሚናገር ሰው ነቢዮቹ ያልደፈሩትን ድፍረት ደፈረ። ማህበረሰቡን ተሐዲ ሊያደርግ ቆመ። እንዴት ብሎ እነሱ ፊት ቆመ። ተዋሉት፣ አልሰማቸው፣ ገደሉት ገደሉት። አላህ የእሱን ክብር ለመስጠት ጀነትን አጎናጸፈው። ግን ጀነት ሲገባም ብቻውን ጀነት መግባቱ አስጨነቀው። አሁንም ደግሞ ያንን ጎዶሎ አደረገበት። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ምን አለ እነዛ ሰዎች እኔን የገደሉት፣ እኔን የገፉት፣ ሪሳላውን ያፈነገጡት፣ ጥሪውን እምቢ ያሉት ሰዎች ባወቁትና በተረዱትና ይሄንን የገባሁበትን የደረስኩበትን ቦታ ባውቀውት እነሱም ያን መስመር በተከተሉት የሚል ሐሳብ ይዞ የተንቀሳቀሰ ሰው። ይሄ ማህበረሰብ ውስጥ ግለሰብ ምን ያክል ለውጥ ለማምጣት የሚያደርገው ጥረት የኔ ስራ አይደለም ብለህ ተቀምጠህ ለሌሎች ክፍት ባደረግከው ቁጥር ባለቤት ይመጣለታል። ያው ብዙ ጊዜ ሐቅ የሚያመጣው ስለጠፋ ነው እኮ አይደለም። إذا نطق المال أو القوة سكت الحق ይላሉ ዘመኑ ላይ። ገንዘብና ኃይል በመናገር በሚጀምርበት ጊዜ ሐቅ ይጠፋል ይላሉ። ያን የሚያነሳው እስኪመጣ ድረስ፣ ባለቤቱ እስኪፈጠርለት ድረስ፣ ይሄ ነው እውነታው ብሎ ፊት ለፊት የሚሞግት እስኪመጣ ድረስ። እስቲ እንደው ቢላሂ አለይኩም እዚህ የተቀመጣችሁ ወንድም እህቶች በእናንተ ምርጫ ቢሆን አይናችሁ የት ላይ ቢሆን ትወዱ ነበር? ይሄ አይንህ የት ላይ ቢተከልልህ ነበር የምትወደው አንተ? ይሄ አፍንጫ የት ነበር ቢቀመጥ የምትወደው? እስቲ አስቡት። ወረድ ብላችሁ ዝም ብላችሁ ገልብጡትና አይንህ እግርህ ላይ ቢሆን ምን ይፈጠር ነበር? አትሸፍነው ማያህ ነው ጫማ አታደርግበት።
ስትገልጠው እንቅፋቱ አቧራው መከራ ነው። ምን ታደርገዋለህ? ምንድን ነበር የሚፈጠረው ታስባላችሁ? ለዛ እኮ ነው አላህ ራሳችሁን ተመልከቱ ይላል። في أنفسكم أفلا تبصرون። እንደው ሌላ ቦታ አትሂዱ እስቲ፣ እንደው ይሄንን የአላህን ሐያልነት ታላቅነት እስቲ ራሳችሁን ተመልከቱ። ምን ነበር መሆን የምትፈልጉት እናንተ? ዑርዋ ብኑ ዙበይር ከትልልቅ ሰሃባዎቻችን ውስጥ ናቸው። ሶሪያ ላይ በነበሩበት ጊዜ ከሊፋ አብዱልመሊክ ብን መርዋን በልጅነት አብረው ያደጉ ናቸው። መጣ ሲባል እሱን ለመቀበል ሲወጡ እግራቸው ላይ የሆነ ነገር ወጋቸው። እግራቸው ላይ የሆነ ነገር ወጋቸው። እግራቸው ታመው ወደ ቤት ሲገቡ በደስታ በጣም በከፍተኛ ኃይል ሲመጣ የነበረ ግመል ደግሞ መጥቶ ልጃቸውን ረገጠው። ልጃቸው ሞተ። እግራቸው ተወግቷል፣ ልጃቸው ሞቷል። ሐኪሞች መጥተው እግራቸውን ሲያዩት የወጉት ነገር ሱም ነውና ሰውነታቸውን መረዘው። ሰውነታቸውን እየመረዘ ሙሉ ሰውነታቸውን ሊያጠፋ ስለሆነ ቶሎ ብለን ፈጥነን እግርህን እንቁረጥ አሏቸው። ስለዚህ አማራጭ አልነበረም። እግራቸው ለመቆረጥ ተወሰነ። እሺ አሉ። እግራቸው እንዲቆረጥ ወሰኑ። እግራቸው ሊቆርጧቸው ሲሉ ሙኸደራት እንስጥህ አሏቸው፣ ማደንዘዣ። እኔ አላህን ስገዛበት የኖርኩበት እግሬ አእምሮ የደንዝዙማ አትወስዱትም አሉ። ስለዚህ ምንም ማደንዘዣ ሙሰኺራት ነገር አእምሮን የሚቀይር ነገር አልወስድም አሉ። ብዙ ነገር ሞክራቸዋል እና ምን እናድርግህ ሲሏቸው፣ እንዴት አድርገን ታዲያ እንቁረጥ ሲሏቸው፣ እኔ ለመቁረጥ አንድ ነገር አድርጉ አሏቸው። እኔ ሶላት እስክሰግድና ሶላት ውስጥ እስክገባ ጠብቁኝ። ሶላት ውስጥ ስገባ ዱንያን ስለምረሳ ያን ጊዜ ምንም ነገር አላስታውስም፣ እግሬን ቁረጡኝ አሏቸው። ሶላት ላይ ያሉ እግራቸውን ቆረጧቸው። ድምፅ ብቻ ነበር፣ ተስቢሃቸው ነበር እየጮኸ የሚሰማ ይባላል። እግራቸው ተቆረጠ። ከሶላት ጨርሰው ሲነሱ ወላሂ እግሬን አንጡልኝ አሉ። سبقتني إلى الجنة፣ ወደ ጀነት ቀደመችኝ። አላህ ምስክሬ ነው። በዚህች እግሬ አላህን እንጂ አልተገዛሁባትም፣ ጅሃድ ላይ እንጂ አልቆምኩባትም፣ ሐላል ነገር እንጂ አልተንቀሳቀስኩባትም። አላህ ምስክሬ ነው አሉ። ሰው መጣ። እሳቸው እግራቸው ተቆርጦ ልጃቸው ሞቷል። በምን ያሳብራቸው ሰው መጥቶ በሞተው ልጃቸው ሶብር ይበላቸው፣ በተቆረጠ እግራቸው ያጽናኗቸው። ሰው ሲጨነቅ ሲው አትጨነቁ አሏቸው። እኔ አራት ምሰሶ ሁለት እጅና ሁለት እግር አድርጎ ሰጥቶኝ ሶስቱን አስቀርቶ አንዱን ወስዷል። አላህ በሰራው ተደስቻለሁ አሏቸው። ከስንት ልጆቼ ውስጥ ደግሞ ብዙሃኑን አስቀርቶ አንዱን ወስዷል። አሁንም በአላህ ተደስቻለሁ፣ እናንተም ተደሰቱ አሏቸው። ይሄ ነው ኢማን። ለዚህ ነው አላህ سبحانه وتعالى ይሄ አምንና ኢማን ነው የሚቆራኘው። ሰላም ከኢማን ጋር ሲሆን የሚሰማው ስሜት ነው። ፈተናዎቹ ብዙ ነገሮችን ይዘው ሊመጡ ይችላል። ነቢ ሰለም የሙእሚን ነገር ይገርማል። አንድም ነገር ሲገጥመው እንትን ካደረገ ሰራ የሚያስደስት ነገር ሲገጥመው فشكر فكان خيرا له ይላል። إن أصابه سراء فشكر فكان خيرا له። መልካም ሲገጥመው ያመሰግናል፣ መጥፎ ሲገጥመው ይሰብራል። ይሄ ለሙእሚን እንጂ ለማንም አልተሰጠም ይላል።
ዩኑስ እብን መታ عليهم السلام እንግዲህ በሁት ውስጥ አላህ በቁርአን ላይ እንዳወሳው ታሪክ በሶስት ጨለማ ውስጥ አልፈዋል አይደል? በአሳ ነባሪ ሆድ ውስጥ ገብተው የባህሩ ጨለማ፣ የሌሊቱ ጨለማ፣ ሶስት ድቅድቅ ጨለማ አላህ ፈረጃን አመጣ፣ አላህ መፍትሄን አመጣ፣ አላህ ነገራቶችን ለወጠ። የሁኔታዎችን አስተካካይ የሆነው ጌታ፣ በእጁ የሆነው ጌታ፣ ሁሉን መለወጥ የሚችለው ጌታ ለወጠ። ይሄ ስሜት እኛ ጋር እንዲኖር የሚፈለግ ነገር አለ። ሁልጊዜ በሐያታችን ላይ አላህ እኛን ሊያየን የኢማናችንን ጥንካሬ ሊመለከት እክትባር ያመጣል፣ ፈተና ያመጣል። ኢማም ሐሰን አልበስሪ رحمة الله عليه ولنبلونكم بشيء የሚለው የቁርአን አያት ሲቀሩ نبلونكم بشيء በነገራቶች እንፈትናችኋለን እንሞክራችኋለን ሲል በጣም ያለቅሱ ነበር። يا ربي إن بلوتنا فضحتنا፣ ጌታችን ሆይ አንተ ከሞከርከንና ከፈተንከን እኮ ተጋለጥን፣ አይባችን ወጣ። የሰው ልጅ የፈለገ አማኝ ቢሆን የፈለገ ትልቅ ቢሆን ውስጡ ላይ ሁልጊዜ ያለ ስሜት አለ። እንደ ሰውነት የሚወጣው፣ እንደ ሰውነት የሚያመልጠው፣ እንደ ሰውነት የሚሳሳተው በጣም ብዙ ነገሮች አሉ። ፈዳህ አለው፣ ሊጋለጥበት የሚችልበት ነገር አለ። አላህ سبحانه وتعالى ሱትርን ይወዳል፣ ሱትር ያደርጋል።
እኔ እናንተ የሚፈለግብን መስራት ነው። ውጤት የኛ ድርሻ ነው። ውጤት የኛ ነው ብላችሁ እንዳታስቡ። በየትኛውም ዘመን ውስጥ እኔ ይገርመኛል። ቁርአን አንዳንድ ጊዜ ስትመለከቱት ነቢዩላህ ኢብራሂም عليه السلام የነቢዩላህ ኢብራሂም ዱዓ ውጤት ነኝ ይላሉ ነቢ ሰለም አይደል? የነቢዩላህ ኢብራሂም ዱዓ ውጤት ነኝ እኮ ይላሉ። ምናልባት ከ2000 ዓመት በፊት የተደረገ ዱዓ ውጤት፣ ለዛውም በነቢይ من أنبياء الله أبا الأنبياء خليل الله የሚባል ነቢይ ከዚች ምድር ላይ ነብይን ቀስቅስ ብሎ ዱዓ አድርጎ መልሱን የሰጠው ከ2000 ዓመት በኋላ ነው። አላህ ሱብሓነሁ ወተዓላ የአላህ ወዳጅ የነቢያቶች አባት ታላቁ ሰው በዛ ልክ ያደረጉት ዱዓ ካዕባ ላይ ሐረም ላይ ያደረጉት ዱዓ መልስ የመጣው ከ2000 ዓመት በኋላ። የኢብራሂም ኃላፊነት ምን ነበር? ዓለይሂ ሰላም እሳቸው ዱዓ ማድረግ ነው፣ ስራቸውን ሰርተው አላህ ከዚህ ምድር የተሻለ ሰው ቀስቅሶ ዓለሙን የሚያድን ለማህበረሰብ ተስፋ የሆነ ነብይ እንዲያመጣ ለምነዋል። አላህ ከ2000 ዓመት በኋላ መልስ ሰጥቷል። ይሄ ለነብይ ነው። ለእኔና ላንተስ?
ነቢዩ إن الأرض تستأذن፣ መሬት አላህን ትጠይቃለች። يا ربي ائذن لي أن أبتلع ابن آدم أكل رزقك وعبد غيرك፣ ጌታዬ ፍቀድልኝ ይህንን አመፀኛ የሆነ ባሪያህን በምድር ላይ ያንተን ጸጋ ያንተን ሲሳይ በልቶ አንተን እያመፀ አንተን እያፈነገጠ ያለውን ባሪያህን መሬት ተከፍቼ ልዋጣቸው ትላለች። ሰማይም ተመሳሳይ ጥያቄ ታቀርባለች። ጌታዬ እነዚህ ያንተን ጸጋና ሲሳይ እየተመገቡ አንተን የካዱትን ተደርምሼ ላጥፋቸው ትላለች። ባህርም ተከፍቼ ላስምጣቸው ትላለች። ሶስቱም በየቀኑ ይህን ጥያቄ ይጠይቃሉ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ግን የሚገርም መልስ ይሰጣል። ምንድን ነው የሚለው? ኻሊቁ ረሕማን አዛኙ የሆነው ጌታችን ወላሂ ለው ኸለቅትሙሁም ለረሂምትሙሁም፣ ብትፈጥሯቸው ታዝኑላቸው ነበር ይላል። ብትፈጥሯቸው ታዝኑላቸው ነበር። ኻሊቁ ረሕማን በዚህ ኡስያናችን፣ በዚሁ ጥፋታችን፣ በዚሁ አመፃችን፣ በዚሁ ድንበር ማለፋችን እድል ይሰጣል፣ ፉርሳ ይሰጣል። አጋጣሚዎች እንድንጠቀም ለተውበት በር እንድናገኝ የቻለውን ሁሉ በዝነቱ ያካብባል።
በቃ ይሄ ዓለም በቃ ላየስላህ ለውጥ የሚያመጣ አይደለም። ይሄ ሁሉ ዓለም ባለበት ይሄ ውርደት ከመረጥን ተስፋ የለውም ብለህ ታስባለህ። በሌላ መልኩ ደግሞ ዒዛን ክብርን ደግሞ ይሰማል። ዓለምን ተሰባስቦ የመጣን ኃይል የሆኑ ገዛ ላይ ያሉ ጥቂት ቁጥር ያላቸው ኃይሎች ፊት ለፊት ተጋፍጠው 4 ወራት የ6 ቀን ጦርነትን እስቲ ያስታውሱት እናንተ። በ6 ቀን ታላላቅ አረብ ሀገራቶችን እነ ግብፅን፣ እነ ሶሪያን፣ እነ ማናምንን አሸነፍኩ ያለችው እስራኤል 4 ወራትን አንድ እርምጃ መራመድ ሳትችል ሁሉ ነገር ተዘግቶ ቁመዋል። ሪጃሎች አሉ። ሱሙድ፣ ጽናት፣ ተምሳሌት የሆነ ማንነትን ታያለህ። በዛ ደግሞ ዒዛ ይመጣል። እንደ ሙስሊም ስታስብ ለካ አላህ ሪጃሎች አሉት፣ በየዘመኑ ሰዎችን ይፈጥራል። ሐቂቃም እያሳየን ነው እንዳሉት ሰዎች እንዳሉት እያሳያል። እነዚህ መከራዎች ውስጥ እየኖርን ዛሬ ወንድሞች የምንፈተንባቸው ነገሮች ብዙዎች ናቸው። እያየ ሁላችንም ወንድሞቻችን እህቶቻችንን በመመልከት ፈተናው እኛ ዘንድ እንዳይመጣ አላህን በመለመን፣ ፈተና የደረሰባቸው ወገኖቻችንን ስለነሱ በመጨነቅና አላህን በማስታወስና ከጎናቸው በመቆም ይሄ ፈተና በጋራ የመጣው እንዲነሳ አላህን መለመን ያስፈልጋል። እንደ ኡማ እንደ ማህበረሰብ ከባድ ጊዜ ውስጥ ስላለ ከዛ ባለፈ በእነዚህ ፈተናዎች ውስጥ ስንኖር አሁንም መፍትሄያችን ምንድን ነው? አላህ ያላቸው ሸይ ነው። እነዚህን ጥቂቶች ብሎ የገለጻቸውን ፈተናዎችን ነገ የተሻለ ቀን እንዳለ እናስብ። ዑመር ብን ኸጣብ አላህ ስራቸው እንደላቸውና አንድ ፈተና ወይም አንድ ሙሲባ ሲደርስብኝ አላህን 4 ጊዜ አመሰግናለሁ ይላል። አንደኛ የደረሰብኝ ፈተና በዲኔ ባለመሆኑ ይላል። ሁለተኛ የደረሰብኝ ፈተና ነብዩን ሳጣ የደረሰብኝን ያክል ባለመሆኑ ይላል። ሶስተኛ በፈተናው አጅር እንዳማገኝበት ሳቅ። አራተኛ ይሄ የደረሰብኝ ፈተና ከዚህ በላይ ባለመሆኑ አላህን 4 ያመሰግነዋለሁ ይላል። ፈተናዎቻችን አላህ እንድናስታውስ ወደ አላህ እንድናመሰግን አድርገውናል ወይስ ደግሞ የበለጠ እንድንቆጭ የበለጠ እጅ እንሰጥና እንድንወድቅ አድርገውናል? ራሳችን እንጠይቅ።